ስለ ተውባ ይሆናል። ተውባ ወደ አላህ መመለስ፣ አላህን ስብሓነሁ ወተዓላ ማህርታ መጠየቅ፣ እስትግፋር ማድረግ፣ መጸጸት፣ ከወንጀላችን፣ ከስህተታችን፣ ከጉድለታችን ወደ ሀያሉ ጌታችን መመለስ። የሰው ልጆች ደካማ ናቸው። የሰው ልጆች ወንጀል ያጠቃቸዋል። በብዙ አጋጣሚዎች አላህን ያምጻሉ። ነገር ግን ሀያሉ ጌታ አላህ ከዚህ ወንጀላቸው እንዲመለሱ፣ ተውበት እንዲያደርጉ፣ ስህተታቸውን እንዲያስተካክሉ ይፈልጋል። ወደሱም እንዲመለሱ ጥሪ ያደርጋል። አተውባ ዒባደቱን ሚን አጀል ልዒባዳት። ተውባ ማድረግ ዒባዳ ነው፣ አምልኮት ነው፣ ወደ አላህ መቃረቢያ ነው። በል ሚን አጀል ልዒባዳት ከታላላቅ ዒባዳዎች ውስጥ የሚመደብ ነው። ከትልልቅ ዒባዳዎች ውስጥ ወይም ከነሱ ተርታ የሚመደብ ነው። ቱከፊሩ ሰይአት፣ ተውባ የአንድን ባሪያ ወንጀል እንዲሁም ስህተት ያብስለታል። ወተርፈዑ ደረጃት፣ ይህም ብቻ አይደለም፣ የዛም ባሪያ ደረጃ ከፍ ያደርግለታል። ሐቂቃ ይሄ በጣም የሚደንቅ ነገር ነው። የአላህ ስብሓነሁ ወተዓላ ስራ በጣም የሚደንቅ ነው። አምፀኸው ትዕዛዙን ጥሰህ ከዚያ ወደሱ ስትመለስ አላህ ደረጃ ከፍ ያደርግልሃል፣ ወንጀልህን ይሰርዝልሃል፣ ይወድሃል፣ ያቀርብሃል። ወላ የክሙሉ ዓብዱን ወላ የሕሱሉ ለሁ ከማሉ ቁርበት ሚን አላህ ኢላ ቢሃ። አንድ ባሪያ ሙሉ ሊሆን አይችልም፣ ወይም የተሟላ የሆነ ወደ አላህ መቃረብ ሊያገኝ አይችልም በተውበት ቢሆን እንጂ፣ በተውበት ቢሆን እንጂ። ነገር ግን ብዙ ሰዎች የዚህ የተውባ ምንነት አያውቁም፣ ተውባ አያደርጉም፣ ወደ አላህ አይመለሱም። ኢብኑ ቀይም ረሒመሁላሁ ተዓላ አክሰሩ ናሲ ላ ያዕሪፉነ ቀድረ ተውበቲ ወላ ሐቂቀተሃ ይላል። አብዛኛው ሰዎች አላህ ያኔ የወፈቃቸው ካልሆነ በቀር ተውባን አያውቁትም። የተውባን ቀድር ደረጃ ምንነት አያውቁም፣ ሐቂቃዋ ምን እንደሆነች አይገነዘቡም ይላል። ናም እውነት ነው። ብዙ ሰዎች ከተውባ ተዘናግተዋል። ወደ አላህ ከመመለስ፣ እስትግፋር ከማድረግ፣ ከስህተታቸው ይቅርታ ከመጠየቅ ተዘናግተዋል። አተውበቱ ሰበቡል ፈላህ፣ ተውበት አንድ ሰው በዱንያም በአኼራ ስኬታማ እንዲሆን፣ ፈላህ እንዲወጣ፣ ፈላህ መውጣት የሚፈልገው ጀነት እንዲያገኝ፣ ከሚፈራው ከጀሃነም እንዲጠበቅ አንዱ ሰበቡ ተውባ ነው። ተውበት ማድረግ፣ ወደ አላህ መመለስ። አላህ ስብሓነሁ ወተዓላ ምን አለ? ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን ለዓለኩም ቱፍሊሑን። ወቱቡ ተውበት አድርጉ ተመለሱ እያለን አላህ፣ ኢለላህ ወደ ጌታችሁ ተመለሱ፣ ጀሚዓን ሁላችሁም። ከተውበት መብቃቃት አንችልም። ሁላችሁም አዩሀል ሙእሚኑን አማኞች ሆይ ሁላችሁም ወደ አላህ ተመለሱ፣ ተውበት አድርጉ፣ ለዓለኩም ቱፍሊሑን ፈላህ ትወጡ ዘንዳ ይላል። ስኬታማ ትሆኑ ዘንዳ፣ ጀነት ትገቡ ዘንዳ፣ ከእሳት ትጠበቁ ዘንዳ፣ በዱንያም በአኼራ የምትፈልጉትን ታገኙ ዘንዳ፣ የበላይ ትሆኑ ዘንዳ ተውበት አድርጉ፣ ወደ እኔ ተመለሱ እያለን አላህ Subhanahu Wa Ta'ala። قال ابن القيم رحمه الله تعالى ويغلق باب الشرور بالتوبة والاستغفار ይላል። በተውባና በእስትግፋር የተንኮል፣ የሸር፣ የክፋት በሮች ሁሉ ይዘጋሉ ይላል። አንድ ሰው ተውበት በማድረጉ አላህ Subhanahu Wa Ta'ala የሸር፣ የተንኮልና የፈሳድ በሮች ሁሉ ይዘጋለታል። አላህ ያግዘዋል። ምክንያቱም እያንዳንዱ ሸር፣ ሙሲባ፣ በላ የወንጀላችን ውጤት ነውና።
የወንጀላችን ውጤት ነውና። ومن لم يؤدي تلك العبادة كان ظالما لنفسه። ተውበት የማያደርግ ነፍሱ በዳይ ነው። ተውበት የማያደርግ የሆነ ሰው ነፍሱን በድሏል። አላህም በቁርአኑ ومن لم يتب فأولئك هم الظالمون፣ ተውበት የማያደርጉ ወደ አላህ የማይመለሱ እነዚህ ሰዎች ራሳቸው በዳይ ዛሊሞች ናቸው ያለ። ምን ያክል ወደ አላህ እንመለሳለን? ምን ያክል ተውበት እናደርጋለን? ምን ያክል ከስህተታችን ይቅርታ እንጠይቃለን? ስህተታችን ብዙ ነው። ጥፋታችን ተቆጥሮ የሚያልቅ አይደለም። ግን ምን ያክል ጊዜ በቀን ወደ አላህ እንመለሳለን? ومن كرمه سبحانه وتعالى أن هذه العبادة تؤدى في كل مكان وزمان። አላህ ደግሞ የሚገርመው የሰው ልጆች ወንጀል በብዙ አጋጣሚ በብዙ ቦታ በብዙ ሰዓት ስለሚሰሩ እቺ ተውበት ምቺም ዒባዳ አላህ ልቅ አደረገው። በየትኛውም ቦታ በየትኛውም ሰዓት ላይ በየትኛውም ሁኔታ ላይ ወደ አላህ እንዲመለስ አላህ ክፍት አድርጎታል። قال النبي صلى الله عليه وسلم إن الله سبحانه وتعالى يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل حتى تطلع الشمس من مغربها رواه مسلم። የአላህ መልእክተኛ عليه الصلاة والسلام ያሉ አላህ سبحانه وتعالى يبسط يده بالليل በሌሊት እጁን ይዘረጋል፣ ኑ ወደ እኔ ይላል። ለማን? ليتوب مسيء النهار ቀን እሱን ሲያምፁ ለነበሩ ሰዎች እሱ ዘንድ ወደ እሱ እንዲመለሱ። ቀን አላህን ሲያምፁ ወንጀል ላይ ተዘፍቀው የዋሉ ሰዎች አላህ ማታ ወደ እሱ እንዲመለሱ ይፈልጋል። እጁ ዘርግቶ ባሮቼ ሆይ ኑልኝ ተመለሱልኝ ይላል። ወየብሱጡ የደሁ ቢነሃር በቀኑ ክፍለ ጊዜም አላህ እጁ ይዘረጋል። ሊየቱበ ሙሲኡ ሌይል ሌሊት አላህ ሲያምፁ ያደሩት እንዲመለሱ ተውበት እንዲያደርጉ። እስከ መቼ? ሐታ ተጥሉዐ ሸምሱ ሚን መግሪቢሃ ፀሐይ ከመውጫዋ እስክትገባ ድረስ፣ ያኔ ከመግቢያዋ እስክትወጣ ድረስ፣ ከመግቢያዋ እስክትወጣ ድረስ፣ እስከዚያ ድረስ የተውበት በር ክፍት ነው። አላህ በቀንም በሌሊትም ወደ እኔ ተመለሱ ይላል። ነገር ግን ፀሐይ ከመውጫዋ ከመግቢያ ከወጣችሳ የዛኔ የተውበት በር ተዘግቷል። ገርገራ ላይ ከደረሰስ አንድ ሰው ጣረ ሞት ላይ የመጨረሻ የሞት ሞት ካየ በኋላ መላእክቶቹ ከተመለከተ በኋላ የተውበት በር ይዘጋል። የማይድንበት የሆነ ከባድ ጥፋት ቅጣት በመጣ ሰዓትሳ ተውበት በር ይዘጋል። ስለዚህ የተውበት በር የሚዘጋበት ጊዜ አለ ማለት ነው። አሁን ክፍት ነው፣ ክፍት ነው። የዚያን ግን ይዘጋል። ያ ወይለታ ያ ለይተኒ ብትል የለም። ዛሬ ዱንያ ላይ ፉርሳው አለ፣ እድሉ አለ። ወደ አላህ መመለስ ትችላለህ። የሰራህን ወንጀል በመልካም ስራ ያኔ መቀየር ትችላለህ። ወዩበድሉ ላሁ ሰይአቲሂም ሐሰናት። ሱብሃንአላህ። ይሄ ደግሞ ሌላ ታሪክ ነው። የአላህ ሌላ አጃኢብ ነገሩ ይሄ ነው። ወንጀሉ ሱብሃንአላህ ወንጀል ሰርቷል፣ አላህን አምጿል። ግን ትክክለኛ ተውበት አድርጎ ወደሱ ከተመለሰ አላህ የዛ ወንጀሉ በመልካም ስራ ይቀይርለታል። ምን ያክል አዛኝ ሩህሩህ ጌታ ነው ያለን። ወንጀል ማበሱ እኮ ይበቃ ነበር። ግን አላህ Subhanahu Wa Ta'ala በራህመቱ ወንጀሉ በምን ይቀይርለታል? በመልካም ስራ። በመልካም ስራ ምን ያደርግለታል? ይቀይርለታል። ወካነ ነብዩ ሰለላሁ ዐለይሂ ወሰለም የድዑ ፊ መጅሊስን ዋሂድ 100 መራ። አንድ ቦታ ላይ ቁጭ ብለው አንድ ቦታ ቁጭ ባሉበት ቦታ 100 ጊዜ ወደ አላህ ይመለሱ ነበር። 100 ጊዜ ዱዓ ያደርጉ ነበር። ረብ اغفر لي وتب علي إنك أنت التواب الرحيم። رب اغفر لي وتب علي إنك أنت التواب الرحيم። ቀላል ዱዓ ነው። እስቲ እንሐፍዘው እንበለው እስቲ ደጋግመን። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቦታ ላይ ቁጭ ብለው ይህች ዱዓ 100 ጊዜ አድርጓት ነበር። ወደ አላህ በዚህ ዱዓ ይመለሱ ነበር። رب اغفر لي ጌታዬ ሆይ ማረኝ፣ وتب علي إنك أنت التواب الرحيم። ይህን ዱዓ ያደርጉ ነበር። رواه أبو داود። ነብዩ عليه الصلاة والسلام እኮ قد غفر الله لك ما تقدم من ذنبك وما تأخر፣ ያለፈው የሚመጣው ወንጀል ተምሯል ተብለዋል። ከመሆኑ ጋር ግን ነብዩ ሰለላሁ ዐለይሂ ወሰለም በቀን 100 ጊዜ ብቻ ይመለሱ ነበር ማለት እኮ አይደለም። አንድ ቦታ ላይ ብቻ ቁጭ ብለው ነብዩ عليه السلام ከ100 ጊዜ በላይ ተውበት ያደርጉ ነበር፣ ወደ አላህ ይመለሱ ነበር። ويفرح الله سبحانه وتعالى بتوبة العبد ورجوعه إليه።
አላህ አምፀኸው ትእዛዙን ጥሰህ ተመልሰህ ወደሱ ስትመለስ ያ ረብ አጥፍቻለሁ፣ ማረኝ፣ ተሳስቻለሁ ስትል አላህ ይወድሃል። ተመልከቱ፣ የሰው ልጅ እኮ አስቀይመኸው እንደው ይቅርታ እንኳን እያልከው ይቅርታ የማይቀበልህ ሰው አለ። ይቅርታ የማይቀበልህ ማለት ነው፣ ጎም የሚይዝብህ ያንተን መጥፎነት ጥላቻ ከውስጡ የማይወጣ አይነት ሰው አለ። አላህ ግን ተመልከቱ፣ ወደሱ ስትመለስ ይወድሃል፣ የአላህን ውዴታ ታገኛለህ። ስለዚህ ተውበት የአላህን ውዴታ ያስገኛል። ነቢዩ ዓለይሂ ሰላቱ ወሰላም ቃለ ሰለላሁ ዐለይሂ ወሰለም ለላሁ አሸዱ ፈረሐን ቢተውበቲ አሐዲኩም ሚን አሐዲኩም ቢዳለቲሂ ኢዛ ወጀደሃ ረዋሁ ሙስሊም። አላህ ስብሓነሁ ወተዓላ በጣም ይደሰታል አሉ። ከማ የሊቁ ቢጀላሊሂ ወዐዘመቲሂ ወኪብሪያኢሂ አላህ ይደሰታል ልዕለ ኃያልነቱ የሚገባው በሆነ መልኩ። ይሄ ከሲፋዎች ውስጥ አንዱ ነው። አላህ ይደሰታል። ቢተውበቲ አሐዲኩም በአንደኛችሁ ተውበት ወደ አላህ በመመለሳችሁ አላህ Subhanahu Wa Ta'ala በጣም ይደሰታል አሉ። ልክ ምን አሉ? ሚን አሐዲኩም ቢዳለቲሂ ኢዛ ወጀደሃ አንዲት የጫናት እንስሳ ምግቡን መጠጡን የሚያስፈልገው ነገር ሁሉ ጭኖባት ጉዞ እየሄደ ድንገት ጠፋችው። ሰው ማይደርስለት ቦታ ላይ ነው ያለው፣ ምንም ነገር የለበት በረሃ ላይ ነው ያለው። ድንገት እቺ የጫነባት እንስሳ ጠፋችው። ከዚያ ተስፋ በቆረጠበት በዚያ ሰዓት ላይ እቺ ስትመጣለት አጠገቡ ሲያገኛት ምን ያክል ደስ ይለዋል? በጣም ደስ ይለዋል። አላህ እናንተም ወደሱ ስትመለሱ ከዚያ የበለጠ አላህ ይደሰታል። ስለዚህ አንድ ሰው አላህ እንዲደሰትበት እንዲሁም ደግሞ የአላህ ውዴታ እንዲያገኝ ወደ አላህ መመለስ የለበትም። እኛ እኮ ተውበት ምን አንድ ሰው እስቲ እስትግፋር አድርግ ተውበት አድርግ ምን ወንጀል ሰርቼ ነው የሚለው። ተመልከቱ። ምናልባት እንዲህ የሚለው ሰው በወንጀል የታጨቀ ሊሆን ይችላል። ምን ወንጀል ሰርቼ ምን አድርጌ ነው እስትግፋር ማድረግ ተውበት ማድረግ? ላ በየትኛውም ሁኔታ ላይ ወደ አላህ መመለስ ዒባዳ ነዋ። ተውበት የሚደረገው ብቻ ወንጀል ሲሰራ አይደለም። እስትግፋር የሚደረገው ወንጀል ስትሰራ ብቻ አይደለም። ወደ አላህ ተመለስ። አንተ ስታቀን ሳታውቅ የምትሰራቸው ብዙ ወንጀሎች አሉ። ስለዚህ ዒባዳ ነው አንዱ በራሱ ማለት ነው። ተውበት ማድረግ ወደ አላህ መመለስ ዒባዳ ነው፣ ዱዓ ነው፣ በውስጡ ዱዓ የያዘ ነው። ስለዚህ አጅር ምንዳ ታገኝበታለህ። ስለዚህ ወንጀል እስካልሰራው ድረስ ወደ አላህ ልመለስም አትበል። ሁሌ ወደ አላህ መመለስ ያስፈልገናል። ደንቡም ወንጀለኞች ነን፣ ከወንጀል መጥራት አንችልም። ካነ ነብዩ ሰለላሁ ዐለይሂ ወሰለም የፍረሑ ቢተውበቲ ታኢብ፣ የአላህ መልእክተኛ ራሱ አንድ ተውበት አድራጊ ተውበት ሲያደርግ ይደሰቱ ነበር፣ በጣም ደስ ይላቸው ነበር። ምክንያቱም ሱብሃንአላህ የአላህ ውዴታ ያገኛል፣ አላህ ይወደዋል፣ አላህ ያቀርበዋል፣ ዱንያ አኺራ ኸይር ያገኛል። ከዕብ ብን ማሊክ ረዲየላሁ ዐንሁ ምን ይላል? ለማ ሰለምቱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወሁወ የብሩቁ ወጅሁሁ ሚነ ሱሩር ይላል። እንግዲህ ከዘመቻ በመቅረቱ ሰሓቦች እንዳኮርፉት በጣም ማዕቀብ ተጥሎበት ነበር። ነገር ግን አላህ ተውበቱን ተቀበለው፣ ተውበቱን ተቀበለው። ከዚያም በኋላ መጥቼ ሰላም ስላቸው ነቢ ዓለይሂ ሰላቱ ወሰላም ፊታቸው በብርሃን ተሞላ ይላል። ወካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ሱረ እስተናረ ወጅሁ፣ የአላህ መልእክተኛ የሆነ ነገር ሲደሰቱ ፊታቸው እንደ ብርሃን ያበራ ነበር። ሐታ ከአነሁ ቅጥዐቱ ቀመር፣ ልክ የጨረቃ ቁራጭ እስኪመስል ድረስ ፊታቸው ያበራ ነበር ይላል። ወኩና ነዕሪፉ ዛሊከ ሚንሁ፣ ነቢዩ ይቆጡ ይደሱ በዚያ እናውቅ ነበር፣ በፊታቸው ነበር የምናውቀው ይላል። ምክንያቱም ሲደሰቱ ፊታቸው ይፈካል፣ ልክ የጨረቃ ቁራጭ ይመስላል። ሲቆጡም እንደዛው ያውቃሉ በፊታቸው። እና መጥቼ ሰላም ስላቸው በጣም ተደሰቱ ወደ አላህ በመመለስ ይላል። ኸይሩ የውሚን ሚን ዑምሪ ልዓብድ የውሙ ተውበቲሂ፣ አንድ ባሪያ ወደ አላህ የተመለሰበት ቀን ዱንያ ላይ ካሉ ቀናቶች ሁሉ በላጩ ቀን የዛን ቀን ነው። ዱንያ ውስጥ ካሉ ቀናቶች ካሳለፍካቸው ቀናቶች በላጩ ጥሩ ወደ አላህ የተመለስክበት ቀን ነው። ለከዕብ ቢን ማሊክ ለማ ቀቢለ አላሁ ተውበተው፣ አላህ ተውበቱ በተቀበለው ጊዜ ቅድሙ ሰሓቢ አብሽር አሉት፣ አበሰሩት መልካም ቢኸይር የውሚን መራ ዐለይከ ሙንዙ ወለደትከ ኡሙክ አሉት። እናትህ ከወለደችህ ቀን ሁሉ በላጩ ቀንህ ይሄ ነው። አብሽር ተደሰት አሉት። አብሽር ተደሰት አሉት። ሰሓቦችም እንደዚሁ ደስ ይላቸው ነበር አንድ ባሪያ ወደ አላህ ሲመለስና ሲመጣ ማለት ነው። ስለዚህ እስትግፋር ማድረግ፣ ወደ አላህ መመለስ ይኖርብናል። እስትግፋር ስናደርግ፣ ወደ እሱ ስንመለስ የኸይር የበረካ በር ሁሉ ይከፈትልናል። ነገር ግን ወንጀል ላይ መዘውተር፣ ወደ አላህ ያለመመለስ ያደጋ ነው። ብዙዎቻችን ይሄ ነገር ያጠቃናል። ወንጀል ላይ መዘውተር አመጽ መሆኑን እያወቅን፣ ወንጀል መሆኑን እያወቅን፣ አላህን እያመጽን መሆኑን እያወቅን ነገር ግን እንቀጥላለን። ወደ አላህ አንመለስም። ወደ አላህ የሚመለሱ በጣም ጥቂቶች ናቸው። ይሄ ልንሆን አይገባም። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን።